የኔ ቆንጆ፣ ይሄንን እንግዲህ ግም እግርሽን
አላስገባም።
ሰላም ጤና ይስጥልን ውድ የአዲስ ዘመን ቤተሰቦች፣ እንደምንቆያችሁ እንደመጣችሁ፣ እግዚአብሔር ይመስገን እኛ በጣም ደህና ነን። በሌላ ቪዲዮ እንግዲህ ዛሬ ደግሞ ተገናኝተናል። ዛሬ ለእኛ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በእውነት ታላቅ ቀን ነው። በዛሬ ቀን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተለያዩ ክንዋኔዎችን ፈጽሟል። ከዚህ ውስጥም እንግዲህ አንዱ የሐዋርያቱን እግር አጥቧል። ከዚህ በተጨማሪ ደግሞ እንግዲህ ሚስጥረ ቁርባንን ፈጽሟል። እንዲሁም ደግሞ እንግዲህ ጸሎተ ሐሙስ እንደ ስሙ ጸሎት የሚያደርግበት ቀን ነው። የመከራው ጅማሮ ቀን ነው። ይሁዳ ጌታን አሳልፎ የሰጠበት ቀን ነው። እንግዲህ አሁን ያለንበት ወቅት የሕማማት ወቅት ይባላል። ይህም ሕማማት ደግሞ እንግዲህ በቤተ ክርስቲያናችን መሳሳም አይቻልም፣ የተለያዩ ማማተብ አይቻልም። ቤተክርስቲያን ስንገባ ብዙ ሕጎች አሉ የተቀመጡ። ይሄ የሚሆንበት ምክንያት በብሉይ ኪዳን የነበረውን ወቅት እንድናስብ ነው። በብሉይ ኪዳን ጊዜ እኛ የአዳም ልጆች አዳም አትብላ የተባለውን ዕፀ በለስ በልቶ እንግዲህ የሞት ሞትን ሞቶ ስለነበረ በአንዱ አዳም በደል እኛም የሰው ልጆች በደለኞች ተብለን የገነት በር ተዘግታ በሲኦል ነበር የምንገባው። ጽድቃችን እንደ መርገም ጨርቅ ነበር እንደሚለው መጽሐፍ ቅዱስ። በብሉይ ኪዳን የነበሩ ሰዎች ሁሉ፣ አባቶች ሁሉ ጽድቅን ቢሰሩ መልካም ነገርን ቢያደርጉም ወደ ገነት አይገቡም ነበር፣ ወደ ሲኦል ነበር የሚገቡት። በአዳም በደል ኃጢአትን ስለወረሱ ማለት ነው። ይህንን በደል ግን ሊያጠፋ አምላካችን መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ ይህን በደል ራሱ ላይ ወስዶ በሞት ሊያሸንፈው ሰው ሆኗልና ያለንበት ወቅት የሕማማት ወቅት ነውና በዚህ ሕማማት ወቅት ያን የጨለማ ጊዜ እያሰብን አምላካችን ለእኛ ያደረገልንን ነገር እንድናስብ ቤተክርስቲያናችን ይችን ወቅት እንግዲህ ቀርሳ ሰጥታናለች ማለት ነው። እንግዲህ በዚች ወቅት ውስጥ መሳሳም የሚከለከልበት መሳሳም ለመጥፎ ነገር ስለተጠቀመበት ነው። ይሁዳ ከሐዋርያቱ አንዱ የሆነው ይሁዳ አምላካችንን አሳልፎ የሰጠው ስስመው ትለዩታላችሁ፣ ያኔ እሱን ትወስዱታላችሁ፣ ታስሩታላችሁ ብሎ በ30 ዲናር ተታሎ አምላኩን አሳልፎ የሰጠበትና የመከራው ጅማሮ የተደረገበት ነው። ከዚህም በተጨማሪ ደግሞ ጌታችን የሐዋርያቱን እግር ዝቅ ብሎ ያጠበበት ቀን ነው። አምላክ ሆኖ ሳለ የፍጡራን እግር ቁጭ ብሎ ተንበርክኮ ያጠበበት ትህትናን ያስተማረበት ቀን ነው። ከዚሁ በተጨማሪ ስጋውና ደሙን እንግዲህ የሰጠበት ቀን ነው። ይሄ ስለ እናንተ በዕለተ ዓርብ የሚቆረሰው ስጋዬ ነው፣ ይሄ ስለ እናንተ በዕለተ ዓርብ የሚፈሰው ደሜ ነው፣ እንኩ ጠጡ ብሎ ዳቦውንና ወይኑን አንስቶ ባርኮ የሰጠበት ቀን ነውና ለእኛ ለኦርቶዶክስ እምነት ተከታዮች በእውነት ትልቅ ቀን ነው። ይሄንን አርአያ አድርጌ እንግዲህ ተነስቼ እኔም የባለቤቴን እግር ለማጠብ ተነስቻለሁ ማለት ነው። እንግዲህ ቃልዬ ደስ የሚላት ይመስለኛል። ድንገት እጠራታለሁ እንግዲህ ያለሁበት ቦታ ላይ ውሃውን አዘጋጃለሁ። እንግዲህ ጎንበስ ብዬ የባለቤቴን እግር እማጠብ ይሆናል ማለት ነው። ከዚህ ትህትናን የምንማር ይመስለኛል። ብዙ ነገር እንወስዳለን ብዬ አስባለሁ። በዚህ አጋጣሚ መምህር ተስፋዬ አበራ ብዙዎቻችሁ ታውቁታላችሁ። በተለያዩ ገጠመኞችን የሚያቀርብ መምህራችን ነው። በእሱ አንዱ ገጠመኝ ላይ ያዳመጥኩትን የሰማሁትን አጭር ነገር ልንገራችሁ። እንደዚሁ ባልና ሚስቶች ተጣልተው ተኮራርፈው በቃ ተቀያይመው ያው አይነጋገሩም ምናምን ነገር ነበረና ባልየው ምንድን ነው ያደረገው? ቀጥታ ሄደና የውሃ ቀዝቃዛ ውሃ አዘጋጅቶ ሄዶ የሚስትየውን እግር ነው ልጠብሽ ብሎ ጎንበስ ብሎ ያጠባትና በዛ ሰዓት ወዲያው ነው ፍቅራቸው ተመልሶ የተታረቁትና ጎንበስ ማለት ዝቅ ማለት ከፍ ያደርጋል እንጂ ዝቅ አያደርግም። ከዚህ ከጌታችን ከአምላካችን ይህንን ነው የምንማረው። አምላክ ሆኖ ሳለ የፍጡራንን እግር ያጠበ ታላቅ አምላክ ነው ያለንና ይሄንን ደግሞ ከሱ አርአያ አድርገን እንግዲህ ዛሬ ቃልዬ እግር ይታጠባል ማለት ነው። ውሃውን አዘጋጃለሁ። አብራችሁን እንድትቆዩ እጋብዛለሁ። ሀሳብ አስተያየቶቻችሁን አስቀምጡልን። በዚህ አጋጣሚ ተመልካቾቻችን እንግዲህ ለትንሣኤ የሚሆን አዲስ የትንሣኤ ዝማሬ በዕለተ ትንሣኤ የሚለቀቅ ማለት ነው ከዘማሪት ሂሩተ ስላሴ ጋር እና ዘማሪት ሂሩተ ስላሴ ሆነን ያዘጋጀነው ዝማሬ አለ። እሱንም ደግሞ በዕለቱ በሐዲስ ዜማ ቁጥር 2፣ ምናልባት ይሄን የ YouTube channel የማታውቁት ካላችሁ comment ላይ ያስቀምጥላችኋለሁ pin አድርጌ፣ የገባችሁ subscribe አድርጉ። በዛም በሐዲስ ዜማ ቁጥር 2 በፊት ተቀርባችሁ የነበሩትን መንፈሳዊ ቃለመጠይቆች፣ ፕሮግራሞች እንግዲህ በይበልጥ ሰፋ ባለ መልኩ እያዘጋጀው እገኛለሁ። ስቱዲዮ ለብቻ interview የሚደረግበትን እያዘጋጀው ነው። በዛ በሐዲስ ዜማ ቁጥር 2 እነኚህ መንፈሳዊ ፕሮግራሞች የምታገኙ ይሆናል። በዚሁ ደግሞ በቁጥር አንዱ ሐዲስ ዜማ ደግሞ እኔና ቃልዬ እንዲሁ ከቤተሰቦቼ ጋር ደግሞ ያው የተለመደውን ፕሮግራም ይዘንላችሁ የምንመጣ ይሆናል። እስቲ ቃልዬ ደግሞ ስትመጣ ደግሞ ምን እንደምትል አብረን የምንመለከት ይሆናል ማለት ነው። እሺ ተመልካቾቻችን፣ እንግዲህ ያው ከካሜራ ጀርባ ወንድሜ እዮብ አለ። እዮባ፣ እስቲ ሳፋውን አመጫጩና እንግዲህ የቃልዬን ያንን ኧረ ብራ ምን አስበሽ ነው ወንድሜ?
ታጥባት ነው።
ገላዋን ነው እንዲህ ማጥባት?
ቁጢጥ ቁጢጥ ብላ እዚህ ጋር እንዲህ ገባና እንዲህ ቁጢጥ።
ኧረ የማይሆንም ቀይረው እንዴ ትንሿን አድርጋት እንዴ። በዚህማ እግር አናጥብም። እሺ ቆይ ይሄኛው ይሁን። እሺ ያኛው እሺ ያኛው ትንሿ አለች አይደለ?
ምናምን ይረዳል። ሰማያዊ።
እሷን አምጣት።
እና የለመልሰው።
ቆይ ይሄ ይቀመጥ ይቀመጥ፣ ችግር የለውም።
አይ እሷ ትምረጥ።
እሷን እናስበረግጋታለን በዚህ።
ትይዛለች ብለህ ነው?
እ?
እጂ ትይዛለች ብለህ ነው?
አዎ እቺ ትበቃታለች። እሺ በቃ እዛ ጋር እንደብቀውና ጠርታት ና እሷን። እሺ ተመልካቾች፣ ውዷ እየመጣች ነው የኔ ሚስት፣ የኔ ኩራተኛ።
ጤና ይስጥልን።
ወይ በዚህ ወይ በዛ ተቀመጥ።
እስቲ ቁጭ በይ።
ግራ ነው ቀኝ ወይስ?
ደስ ባላት። አይ ዛሬ በቃ ወንበሩ የራሷ ነው። ደስ እንዳላት ዘና ብላ ትቀመጥ። እኛ ቆመን ነው የምናስተናግዳት። እሺ ባለፈው ዕለት እንግዲህ እዚህች ቦታ ላይ አስለቅሼሻለሁ። ደም እንባ ነው ያስነባሁሽ። ዛሬ ደግሞ በሌላ prank ነው እንግዲህ አንቺ ጋር የመጣሁት። ስለዚህ ተዘጋጂ።
አላለቅስም።
ለምን ነው የማታለቅሺው? ለምን ነው የማታለቅሺው? ለምን ነው የማታለቅሺው? ውዴ ዛሬ እንግዲህ የሆነ ቪዲዮ ልሰራ አስቤያለሁ።
ምን ልሰራ ነው? እሺ።
ትታዘዥኛለሽ አይደለ?
አዎ።
እምቢ አትይኝም?
አልልም።
እውነት? ዛሬ እንግዲህ ጸሎተ ሐሙስ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የሐዋርያቱን እግር ያጠበበት ቀን ነው። ስለዚህ እኔም ደግሞ የውዷ ባለቤቴ የሚስቴን እግር ካላጠብኩ እያልኩ ነው። ትስማሚያለሽ?
አልስማማም።
ለምን?
አይ አልስማማም።
እግሬን አላስነካም ነው ይሄንን።
እግሬን አይ እኔ ባይሆን ልጠብቅ።
አይ አይደለም፣ እኔ ፕሮግራሙን እኔ ያዘጋጀሁት።
ታናሽ ነው የሚያጥበው፣ እኔ ነኝ ማጠብ ያለብኝ።
አይደለም፣ እንደውም ታላቅ ነው እንጂ አምላክ ሆኖ ንጉሥ ሆኖ አለ እንዴ የፍጥረቱን እግር ያጠበው፣ የፈጠራችሁን የፍጥረቱን እግር ያጠበው። እኔ ደግሞ ወረድ ብዬ እግርሽን ማጠብ እፈልጋለሁ። ስለዚህ ተዘጋጅ። ቆይ ያዘጋጀሁት ሳፋ አለ ይዤ ልምጣ። Yes፣ ግቢ። እዩብ ነው ያመጣው።
በካሜራ ፊትማ ሻወር አልወስድም። ገና
ነይ እንደውም እንደዚህ አድርጌ ልግዛታት እንዴ? አሪፍ ናት እኮ እቺ።
አሪፍ ነው።
አትሆንሽም?
Dive ነው። ምን ታረጉኝ ነው በዚህ?
በዚህች አጣ እግርሽን ማጠብ ፈልጌ ነው። አይሆንሽም?
አይሆነኝም። አይ ይሄ ይዘፈዝፈኛል ራሱ።
እኔማ ከተመቸሽ ብዬ አስቤ ነበር። በቃ እሺ፣ በሌላ ስለዚህ ይኸው።
አይ አይደለ ከእግሬ ጋር ተመጣጣኝ ያት እስኪ እግሬ።
ስለዚህ
ትታጠብ ነው ትታጠብ ነው።
የኔ ቆንጆ፣ የኔ ቆንጆ።
ምን ልታደርግ ነው?
ጥብ ላደርግሽ ነው።
እና ወንበር አምጣ እንዴ፣ ወንበር አምጣ።
አውልቂ። በወንበር ይሻላል። ኧረ ችግር የለውም።
ቁጭ በል ቁጭ በል።
ችግር የለውም የኔ እናት።
ተነስ።
እሺ አለ እንዴ ወንበር? ቆይ እዛ ጋር አለ ላምጣ። የኔ ቆንጆ ይሄንን እንግዲህ ግም እግርሽን
አላስገባም።
ልታስገቢያት ነበር እንዴ?
አልታጠብም። እምቢ ትቼዋለሁ።
እሺ ትቼዋለሁ። የኔ ወርቅ ወርቅ፣ የኔ ወርቅ፣ የኔ ቢጫ ወርቅ።
የት አለ ውሃ?
ጠጅ።
መጀመሪያ
ወይኔ ውሃው boss ምንድን ነው ምንድን ነው እንዴ አስተናጋጅ
ቆይ በምራቃችሁ ነው እንዴ የምታጥቡኝ? እኔ አልገባኝም።
የቴክኒክ እሺ አምጣ ነይ አስገቢ። የኔ ቆንጆ፣ የኔ አመለ ሸጋ፣ የኔ ኩሩ ኢትዮጵያዊት። አሁን ውሃ ላረግብሽ ነው። ቀዝቃዛ ነገር ትችያለሽ። ተዘጋጀሽ?
በሙቅ ውሃ ቢደረግልኝ።
እልልልል ሙቅ ውሃ ያምርሻል።
እንዲሁም ቤቱ ቀዝቃዛ ነው።
በቀዝቃዛ ውሃ።
በድሮ ጊዜ ማለት ነው ሲታጠብ እንዲደረጋል። ከዛ በኋላ እንዲደረግና ላይ ድረስ
ፈጣሪ በማርያም ወይኔ ጉዴ!
ሙዥክ ይደረጋል። እንዴት ነው? በጣም ነው ሙዥክ እያደረጉ የሚያጥቡት። እንዴ እናቶች እያደረጉ ነው የሚያጥቡት።
ይኸው እግሬን።
ያን ችግር ደግሞ አትችልም። ጭክክታ ምን ነው ታጥበሽ አታውቂም እንዴ?
የቀኑ ሙሉ የተጓዝኩበት ነው፣ ግን አልቆሸሸም። የምር።
እግርሽ ግን ስታምር ጣቶቿ ተመልካቾች፣ ጣቶቿ እንዴት እንደምታምር ይታያችኋል። መስማ በዚህ ነው እንደምትበይው። ማን አጥበሽ ታውቂያለሽ በልጅነትሽ?
እኔ እናቴ ልጅ ህፃን እያለ ያጠብኳት። ሌላ
እህቶችስ?
እኔ እንጃ ትዝ አይለኝም። እንግዲህ ያው ተጣጥበን ይሆን ያል አዎ።
አይደለ? እስቲ ልኮርኮራት። ከዛ reaction ኗን ተመልክቶ ቃል ምን አይነት ሴት እንደሆነች ከዛ ትረዳላችሁ።
አስተያየቱ ያስቃል።
ይሄ አይደለም በነገራችን
አይ አስተያየቱ ያስቃል
እንጂ ይሄ ምንም አያስቃል።
ምን እያደረኩ
ለምን
እንደዚህ ነው
ምንም አይሰማሽም? እኔ በጣም ነው የሚገርመኝ።
ድሮ በጣም እፈራ ነበር መኮልኮል፣ እዚህ ጋም እዚህ ጋም። ከዛ ታላቅ እህቴ የመጀመሪያ ማለት ነው የመጀመሪያዋ ታላቅ እህቴ ሁል ጊዜ የኮለኮለች በቃ ስቃይን ነው የምታበላኝ። በቃ በያዘችኝ ቁጥር ወይ እዚህ ጋር ወይ እዚህ ጋር ትኮለኮለኛለች። ከዛ ቀስ እያልኩ ቀስ እያልኩ ለምን በቃ ለምን እስቃለሁ እያልኩ በንዴት አቁምኩ አቁምኩ። አሁን ለምን ብትቆፍረኝ ስቅ ምንም አይመስለኝም።
ደረቅ ሆነሽ እንግዲህ ማርዬ
ልታጥበኝ ነው አንተ ደግሞ አንድ እግሬ።
ያንተንም አጥቤ ሳይነሳም አልሆነም። ትስቃለህ እንዴ ደግሞ? እንግዲህ ያው በሳሙና ያላጠብኩሽ እናትዬ
እግርሽ ንጹህ ነው ብዬ ነው። አመሰግናለሁ።
እግርሽ
በአጃክስ ወይ በበረኪና።
በበረኪና ይሻላል፣ በበረኪና።
እኔ እኮ እስከሆነ እጄ እራሱ አልነጻምበትም።
እዮብ ደግሞ የኔ ያጥባል። አዎ ምን ነው?
ከዘጋሁት በኋላ እናወራለን።
አዎ በጣም ነው የማመሰግነው የኔ ውድ፣ የምር ደስ ብሎኛል። እሺ እኔ ደግሞ ያንተን እጥብ አደርግልሃለሁ።
እዚህ ጋር ምን ሆነሽ ነው ቁስል?
አህ ተው፣ የሆነ ነገር ቀዶኝ ነው።
የኔ ቆንጆ ማን የቀደደሽ? ሄጄ ላፈንዳው።
ብረት ነው ትደባደባለህ።
እዮብ ጥፍሮቿን አይታችኋል እንደሚመስለው? እንዲህ እርስ በርስ እየተጣጠብን ጎንበስ አንዱ ጎንበስ እያለ
አመሰግናለሁ የኔ ውድ። አሁን ደግሞ አንተ ልጠብቅና የምር እንዴ።
እውነት ግን አንድ መመሪያ አለኝ። የውስጥ እግሬን እንዳትነኪ።
ኧረ አልነካም።
እንዳትነኪ።
ምን ያህል እንደኔ አይነት ሰው እንደሆነ ውስጥ እግሩ ሲነካ በዛውም ታዩታላችሁ። ና የኔ ፍቅር እኔ ልጠብቅ።
እሺ። ወይኔ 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 ቅዝቃዜ በስመ አብ ወልድ።
እንደዚህ ይኸውልህ፣ እዚህ ቀዝቃዛ ውስጥ ነው እኔ የነከርኩት። እዮባ አንተ ነው ልጠብህ እንዴ?
እና እዚህ ጋር ጫማን አውልቀህ ቁጭ በል።
በስመ አብ ሱፍ ያላቸው።
አትንኪ።
ምን ሆነህ ነው ግን አንተ እንደዚህ የሚፈራገጠው ወንድምህ?
እኔ እንትን ብልቴ ስስ ነው።
ቆሻሻው ድፍድፍ ቆሻሻው ስታነሺው ትክክለኛው ቆዳ ሲመጣ አዲስ ንፋስ ሲያገኘው ያለው እንትን በዶክተር በሕክምናው እንትን ሳይንስ ምን ይላል? ይሄ በሽታ amoebiasis ይባላል።
Amoebiasis።
Amoebiasis ይባላል። ቃልዬ በብዛት ዶክተሮች የሚሉት ማለት ነው። Amoebiasis፣ እስቲ amoebiasis በይ።
Amoebiasis።
አዎ እንደዛ ይባላል። እና ያ ነገር ስላጋጠመ ነው እንግዲህ ያው እለት በእለት እለት በእለት ስናጥበ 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 ያው ልክ እንደኛ እየሆንክ ትመጣለህ ማለት ነው።
በጣም እናመሰግናለን። አሞሌሲስ በጣም እናመሰግናለን።
ችግር የለም።
ማሪ ጣቶቼ እንዴት ናቸው?
ጣቶች ደስ ይላሉ፣ ረጃጅም ናቸው። እንደኔ ቀጫጫ ጥንንጥ አይደሉም።
አዎ ረጃጅም ናቸው።
አዎ በጣም ረጃጅም ናቸው፣ ደስ ይላሉ በጣም።
አብሶ እዚህ ጋር ደግሞ ይሄ ነገር ደስ ይላል።
እኔ አልወድም። ስወናጨፍ ልመታሽ እችላለሁ። ቃል ምንም አይመስላትም። እያያት አለ እንደ አሁን አላያትም። እንዴት ነበርክ?
የት ነበርክ?
ይሄ በሕክምና ምን ይሉታል መሰለህ? እንደዚህ የማይሰማቸው ሰዎች ኖኒሲስ ይሉታል።
አንቀንሳትና ኖኒሲስ። ይኸው የኔ ውድ።
እና እንዴት ናችሁ? ደህና ናችሁ? እንኳን አደረሳችሁ ለፋሲካ በዓል።
እዮባ እንደውም የሆነ ነገር ያሰብከው ነገር አለ አይደለ?
ያሰብኩት ነገር አለ።
እስቲ እግረ መንገድህን እንደውም ንገራቸው ጮክ በልና።
እሺ፣ ያው እንግዲህ ገና ላይ እንግዲህ ካያችሁት ቪዲዮ እርዳታ እያደረግን ነበር። እሺ፣ እንግዲህ ያው ያሰብኑት ምንድነው፣ ለበዓል ያው ገና ላይ ትዝ ካላችሁ፣ ያው ያያችሁት ቪዲዮ ካላችሁ፣ ያያችሁት ሰዎች ካላችሁ ለገና ያው እርዳታ አድርገን ነበረ። ያው በዓልን ማክበር ላልቻሉ ሰዎች እርዳታ አድርገን ነበረ። ማለት ለበዓል ማሳለፊያ 400-400 ብርም እየሰጠን ለአምስት ለስድስት ሰዎች ሰጥተን አሳልፈን ነበርና አሁን ያው በዓልን ማሳለፍ ላልቻሉ አቅም ለሌላቸው ሰዎች ያው ጊዜውም ከባድ ነውና ያው እንደምታውቁት ነው። ዘይት 1000 ብር እየተባለ ያለ ሰዓት ነው። ሽንኩርት ምን ሁሉ ነገሩ ላይ የወጣበት ሰዓት ነውና ይሄን ደግሞ ማድረግ ለማይችሉ ሰዎች ለበዓል እኛም የቻልነውን እንድናደርግ ነበርና ያው እናንተ ብትጨመሩበት ደግሞ more ብዙ ሰው የሚረዳልም የሚረዳውም ነገር ደግሞ ሰፋ ይላልና ለዳግማ ትንሳኤ አሁን ለፋሲካ እንኳን ካልደረሰ ለዳግማ ትንሳኤ ይሄን ነገር ለመስራት አስበን ነበርና።
ስለዚህ ያው በአጭሩ መርዳት የሚፈልጉ ሰዎች ለነዳያን የሚሆን ነገር መዋጮ ገንዘብ ልታሰባሰብ አስበዋል። ስለዚህ የአቅማቸውን ማድረግ የሚችሉ ሰዎች እግዚአብሔር ከፈቀደላቸው ላይ አምስትም 10ም ስልክ ቁጥር አስቀምጥላቸውና በቴሌግራም እያናገሩ account ትሰጣቸዋለህ። በዛ account አስገብተው አንድ ላይ ተሰባስቦ እንግዲህ ለዳግማ ትንሳኤ ያንን ፕሮግራም ሰርተህ ታቀርብላቸዋለህ ማለት ነው።
እውነት ነው። ያው ሁላችሁም ያላችሁን ያቅማችሁም ትንሽም ቢሆን ሁሉም ሲሰባሰብ ትልቅ ይሆናልና የቻላችሁትን ያላችሁን የአቅማችሁን እንድትረዱ በእግዚአብሔር ስም እጠይቃለሁ። ያው ፕሮግራሙ ደግሞ ስታዩት በጣም እንደምትደሰቱ ተስፋ አለኝ። ያው በጣም ሰው መርዳት ፍላጎቴ በጣም ትልቅ ነውና ያው ሰው ለመርዳት ሰው መሆን በቂ ነው የሚለውን እንግዲህ እንትን ብለን የአቅማችሁን ሁላችሁም እንድትረዱን እንጠይቃለን። እሺ እንግዲህ ይሄ የኔ ስልክ ቁጥር ነው። በውስጥ እየገባችሁ ማዋራት ትችላላችሁ። በቴሌግራም ማዋራት ትችላላችሁ። በስልክም እየደወላችሁ ማዋራት ትችላላችሁ። 0974024574 ብላችሁ እየደወላችሁ በቴሌግራም ማውራት ትችላላችሁ። ያው ካላነሳሁላችሁም በቴሌግራም መልእክት አስቀምጡልኝ፣ እኔ እደውልላችኋለሁ፣ እኔ አወራችኋለሁ። እናመሰግናለን ስላዳመጣችሁኝ። ፕሮግራማችንን እንቀጥላ።
እንግዲህ እኛ ጨርሰናል። እንግዲህ ከዚህ ብዙ ነገር ትማራላችሁ ብለን ተስፋ እናደርጋለን። እርስ በራሳችሁ ቤተሰብ ውስጥ ያላችሁ አንድ ላይ የተሰባሰባችሁ ተራ በተራ ብትተጣጠቡ ቤተሰብ ውስጥ ፍቅርን ታነግሳላችሁ ብዬ አስባለሁ። እና ውድዬ ደስ ብሎሻል?
አዎ በጣም ነው ደስ ያለኝ። Thank you። አሁን ደግሞ የኢዮባን እጠብና አንዳንድ ተከፋፍለን
ማለት በዓልን ደግሞ ታፍናችሁ ምናምን ታሳልፋል። ሰው ጭስ ያፍናል። እኔ እግር
ችግር የለውም። እንደምንም አድርገን ከካሜራ ከቀረጻ በኋላ እናጥበዋለን አስረንም ቢሆን። አብራችሁ ስለቆያችሁ በጣም እናመሰግናለን። መጪው የፋሲካ በዓል የስኬት እንዲሆንላችሁ እንግዲህ እንመኛለን። እንወዳችኋለን። መልካም በዓል። ለፋሲካ እንግዲህ ደግሞ በአዲስ ፕሮግራም የምንገናኝ ይሆናል። ስልክ ቁጥሩን ደግሞ እንግዲህ comment ላይ አብሬ የማስቀምጥላችሁ ይሆናል። የአቅማችሁን እንግዲህ እንድትረዱ እንግዲህ በእግዚአብሔር ስም እንጠይቃለን። Bye bye።
እናመሰግናለን።